የቢዝነስ የዘገባ ሰዓት ላይ ነን። መረጃዎቹን ደግሞ ፈቲያ መሀመድ ታጋራቸዋለች። ፈቲያ፣ በቅድሚያ እንኳን አደረሰሽ።
አመሰግናለሁ ሀኒ።
መረጃዎችን ማጋራት ትችያለሽ።
አመሰግናለሁ። እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በ2016 ዓ.ም ይጠናቀቃል ተብሎ የታሰበው የሽንፋ ወንዝ የዲዛይን ጥናት በተቀመጠለት ጊዜ ለማጠናቀቅ እንደማይቻል ልህቀት ዲዛይንና ቁጥጥር ኮርፖሬሽን አስታወቀ። የጥናት ስራው 37% እንደደረሰ በክልሉ ባጋጠመው የሰላም ችግር መቋረጡን ያስረዳው ኮርፖሬሽኑ የጥናት መዘግየት በግንባታው ላይም ተጽዕኖ እንደሚያሳድር አስታውቋል። እያየው ተስፋሁን።
ምዕራብ ጎንደር ዞን ዓመቱን ሙሉ የሚፈሱ በርካታ ወንዞች የሚገኙበት ነው። እነዚህም ወንዞች በመጠቀምም 300 ሺህ ሄክታር የሚጠጋ መሬትን በመስኖ ማልማት እንደሚቻል ጥናቶች ያመላክታሉ። ይህን ሀብት ወደ ልማት በማስገባት የምግብ ዋስትናን ማረጋገጥ ላይ ክፍተቶች የነበሩ በመሆኑ በአካባቢው እስካሁን የመስኖ አውታር ግንባታ ስራ አልተጀመረበትም። የመስኖ መሰረተ ልማትን የማያውቁት አርሶ አደሮች በባህላዊና በሞተር ፓምፕ የሚያለሙት የመስኖ ስራ መልማት ከሚችለው ጋር ሲነጻጸር 1% እንኳን አይሞላም። ከ99% በላዩ ገና የመስኖ አውታር ግንባታን የሚጠብቅ ነው። አቶ ሹመት አለም ነው የምዕራብ ጎንደር ዞን መስኖና ቆላማ አካባቢዎች ልማት መምሪያ ኃላፊ ናቸው። ከቅርብ ጊዜ ወዲህ አይማ፣ ሽንፋና አንገረብ ወንዞችን ወደ መስኖ ልማት ለማስገባት ጥናቶች መጀመራቸውን ይናገራሉ።
ጥናትና ዲዛይናቸው የተጀመሩ ሽንፋ 85 ሺህ ሄክታር መሬት የሚያለማ፣ እንዳይማ 50 ሺህ ሄክታር መሬት የሚያለማ፣ አንገረብ ደግሞ 50 ሺህ ሄክታር መሬት የሚያለሙ ወንዞች የሚገኙበት ማለት ነው። አጠቃላይ በጥቅል ወደ 290 ሺህ ሄክታር መሬት በመስኖ የሚለማ potential ያለው ዞን ነው ማለት ነው። በባህላዊ መንገድና በ motor pump system እየለማ ያለ መሬት በአሁኑ ሰዓት 2150 ብቻ ነው ማለት ነው።
የእነዚህ ወንዞች ጥናትና ግንባታ ተጠናቆ ወደ ልማት ቢገቡ ለሀገር የሚያበረክቱት ኢኮኖሚያዊ አስተዋጽኦ ከፍተኛ ነው የሚሉት ኃላፊው በተለይ በመተማና በቋራ ወረዳዎች 85 ሺህ ሄክታር መሬት እንደሚያለማ የታመነበት የሽንፋ ወንዝ ፕሮጀክት ወደ ግንባታ እንዲገባ ጠይቀዋል።
እንደ አኩሪ አተር፣ እንደ ወተት፣ እንደ ሰሊጥ ያሉ በስፋት የሚመረቱ ስለሆነ እነዚህም በመስኖ ዘርፉ አስገብተን ብናለማቸው የገበያ ትስስሩም ከጎረቤት ሀገር ሱዳን ጋርም ጭምር ያለበት ስለሆነ ለሀገሪቱም ሆነ ለክልሉ ከፍተኛ አስተዋጽኦ ያለበት ዞን መሆኑን ለመግለጽ ፈልጌ ነው። አሁን ሽንፋን ብንወስድ ከ2006 ላይ ውል ተያዘ። ያው በአካባቢ በነበረው አንዳንድ ግጭቶች በዛ ምክንያት የተወሰነ ተቋርጦ ቆየ። ከዛ እንደ አዲስ በ2015 ደግሞ በአዲስ ውል ተያዘ። ባለፈው አመት በጥሩ ሁኔታ ሲያጠኑ ቆዩ። አሁን ካልኩ ደረጃ ተደረሰ። በዚህ አመትም ልማት የሚያስቆም ምን የሚል ግጭትም ስለሌለ እንዲገቡ እኛም ጉትጎታ እያደረግን ነው። ከህብረተሰቡም ጋርም ተግባብተናል። ህብረተሰቡ ፈቃደኛ ነው እንደምዘገዩብን የሚል ነው። በእኛም በኩል ለማገዝ ዝግጁ ነን ማለት ነው።
የሽንፋ መስኖ ፕሮጀክት የዲዛይን ጥናትን ውል የወሰደው ልህቀት ዲዛይንና ቁጥጥር ኮርፖሬሽን ሲሆን ግንባታው ደግሞ በመስኖና ቆላማ አካባቢዎች ልማት ሚኒስቴር የሚከናወን ነው። ጥናቱን በዚህ ዓመት የማጠናቀቅ እቅድ የተያዘ ቢሆንም በክልሉ ባጋጠመው የሰላም ችግር አጠናቆ ለማስረከብ አለመቻሉን የኮርፖሬሽኑ ምክትል ስራ አስፈጻሚ አቶ ሹምዬ ኃይለማርያም አስረድተዋል።
የመጀመሪያውን phase አጠናቀናል። 37% አፈጻጸም ላይ ይገኛል ማለት ነው። ተገምግሞ ይሁንታ አግኝቶ ወደ ቀጣይ ስራ እየሄድን ነው ማለት ነው። ከ15 በላይ የጥናት አይነቶች ያሉት ነው። ከነዚህ ውስጥ አንድ የጥናት አይነት የመስክ መረጃ የከርሰ ምድር ወይም የስነ ምድር ምርመራ የምንለውን እሱን ለማከናወን ሂደት ላይ ባለንበት ወቅት ክልላችን ላይ በተፈጠረው የጸጥታ ችግር ምክንያት ተንቀሳቅሰን መስራት ያልቻልንበት ሁኔታ ነበር። ይህንን ቀሪ ጥናት አጠናቀን በ2017 አጋማሽ አካባቢ አጠናቀን ለማስረከብ ነው ሙሉውን።
በዚህ ዓመት ያልቃል የተባለው የጥናት ስራ ባለመጠናቀቁ ወደ ቀጣይ ዓመት እንደሚሻገር ያስረዱት አቶ ሹምዬ አሁን ያለውን አንጻራዊ ሰላም በመጠቀምም ስራው እንደሚቀጥል ተናግረዋል።
እና እየሰራን ያለነው ዘመናዊ የመስኖ system ነው። የርጭት መስኖ የሚባለው ነው። ከፍተኛ ውሃ ተሸካሚ ቦዮች የሚሄዱበትን የስነ ምድር ምርመራ እንዳጠናቀቅን አብዛኛውን ስራ እናጠናቅቃለን ብለን እናስባለን። አሁን በተፈጠረው አንጻራዊ ሰላም ነው ገብተን ለማጠናቀቅ ሙከራ እያደረግን ያለ ነው። ነገር ግን የጥናት ጊዜው በተገፋ ቁጥር ግንባታ ጊዜውም እንደሚገፋ ምንም ጥርጥር የለውም። ስለዚህ ፕሮጀክት ሲለማ ከ92 ሺህ በላይ ቀጥተኛ ተጠቃሚ ዜጎች ይኖሩታል። ከዚህ አልፎ በንግድ በምርት ትስስር የሚጠቀሙት ደግሞ እጅግ በጣም ሰፊ ቁጥር ያለው ማህበረሰብን ተጠቃሚ ያደርጋል ማለት ነው።
በምዕራብ ጎንደር ዞን የሚገኙና ወደ መስኖ ልማት ለመግባት በክልሉና በፌዴራሉ መንግስት ጥናት ላይ ያሉ የጥናት ስራው የተቋረጠባቸው ሽንፋ፣ አይማና አንገረብ ወንዞች ናቸው። 185 ሺህ ሄክታር መሬትም የማልማት አቅም እንዳላቸውም ቅድመ ጥናቱ ያመላክታል።
በበጀት ዓመቱ 8 ወራት የንግድና ቀጠናዊ ትስስር ሚኒስቴር ክትትል ከሚያደርግባቸው የውጭ ንግድ ምርቶች 617 ሚሊዮን የአሜሪካን ዶላር ገቢ መገኘቱን አስታወቀ።
በ8 ወሩ ከወጪ ንግድ 705.15 ሚሊዮን ዶላር ለማግኘት የተያዘው እቅድ 87.51% መፈጸሙን ገልጿል። ገቢው ከባለፈው ተመሳሳይ ወቅት አፈጻጸም ጋር ሲነጻጸርም የ80.08 ሚሊዮን ዶላር ወይም 14.91% ብልጫ እንዳለውም ነው የተነገረው። የጥራጥሬና የቅባት እህሎች ደግሞ ከፍተኛውን ገቢ ያስገኙ ምርቶች ናቸው መባሉን ከሚኒስቴሩ ያገኘነው መረጃ ያመላክታል። የውልና ኢንቨስትመንት እርሻ መመሪያ ተግባራዊ መደረጉ፣ የአኩሪ አተር፣ ቀይ ቦሎቄና ማሾ ምርቶች ዓለም አቀፍ ገበያ ፍላጎት መሻሻሉ እንዲሁም የሰሊጥ ምርት መጨመር በዘርፉ ለተገኘ ውጤት ማደግ ተጠቃሽ ምክንያቶች እንደሆኑም ተጠቁሟል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። የተለያዩ ሀገራትን የገንዘብ ምንዛሬ እንዲሁም የዛሬ ዕለትን የወርቅ ግብይት መረጃ ያደረሰን የኢትዮጵያ ብሔራዊ ባንክ ነው። ዝርዝር መረጃውን አብረን እንከታተል።